እየሰማችሁ ነው አይደል? በኢትዮጵያ ቤተክርስቲያን ላይ ማዕበል አለ ሰሞኑን። እዚህ ሀገር ማዕበል ስንል ነፋስ ስንል በተፈጥሮ የሚመጣ ነው አይደል? ሀገራችን ውስጥ የሚነሳ ማዕበል ግን ሰዎች የሚያስነሱት ነው። ሀገራችን የሚነሳ ነፋስ ሰዎች የሚያስነሱት ነው። በተፈጥሮ እግዚአብሔር አክብሮ የሰራት ናት። በዚህ ጊዜ ነፋስ ተነስቶ ይህን ያህል ቤት አጠፋ ተብሎ ተነግሮ አያውቅም በእኛ ዘመን። ምክንያቱም እግዚአብሔር ነፋሱንም ጸጥ አድርጎ እንዲኖር አድርጎታል። በሙቀቱ በቅዝቃዜው ይህን ያህል ሞተ ተብሎም ተነግሮም አያውቅም ሀገራችን ውስጥ። ሰዎች በሚያስነሱት ቅዝቃዜ፣ ሰዎች በሚያስነሱት ሙቀት፣ ሰዎች በሚፈጥሩት ችግር፣ ሰዎች በሚያስነሱት ማዕበል ግን የብዙ ሰው ደም ይፈሳል፣ ብዙ መከራም ይታያል። ብዙዎቹም ከሞቀ ቤታቸው ይፈናቀላሉ። በዚህ ሀገር ሰው ተፈናቀለ ካል በሌላው ዓለም በሰው ሰራሽ በጎርፉ፣ ቅድም እንዳልኩት በነፋሱ ልዩ ልዩ ስም ትሰጡታላችሁ። በዚያ አማካይነት ነው። በሀገራችን ግን ሰዎች ያስነሱት አንዱ ለአንዱ እንቅፋት ሆኖ በወገኑ ላይ በጨካኝነት ተሰማርቶ ከሞቀ ቤቱ አስወጥቶ አባሮ ሜዳ ላይ ሲጥለው እናያለን። ያ ማዕበል ደግሞ ሀገሪቱን አናወፀ አናወፀ አናወፀና አሁን ደግሞ መልኩን ቀይሮ ወደ ምን ገባ? ወደ ቤተ ክርስቲያን ገባ። ብልህ ያለቅሳል፣ ይጸልያል። ወደ ምን እየሄድን ነው ብሎም ወደ እግዚአብሔር ያመለክታል። የዋሁ ደግሞ ባልገባውም ገብቶትም እውነት ነው፣ ጥሩ ነው፣ ምን አለበት እንዴ፣ ይሄ እኮ ጥሩ ሀሳብ ነው ብሎ አንዱ ደጋፊ ሌላ ተቃዋሚ ይታያል። የሰሞኑ ማዕበል እንደሰማችሁት ቅድስት ቤተ ክርስቲያንም መግለጫ ሰጥታለች። ባለጉልበቶቹ ደግሞ ማን ከልካይ አለን ብለው የራሳቸውን መንገድ እየተጓዙ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መጀመሪያ አሰራሯ፣ መዋቅሯ ከመጀመሪያው እነ ቅዱስ ቶማስ ሰለስቱ ምዕት ከዚያም በፊት ሐዋርያት ከደነገጉላት ድንጋጌ ሳትወጣ በተሰፈረ፣ በተለካ፣ በተቀመረ መንገድ ነው የምትመላለሰው። በሰዎች ፍላጎት፣ በሰዎች ምኞት በሚዘረጋ በሚቀየስ መንገድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሄዳም አታውቅም፣ አትሄድም። እውነቱ ይሄ ግን አሁን ሰዎች የራሳቸውን መንገድ ቀይሰው ለነሱ በሚስማማቸው አገርን እንደፈለገም ለማድረግ ትልቁ ስራ መሰራት ያለበት አንድነትን ለማጥፋት፣ አንድነትን ለመለያየት ይህችን ቅድስት አንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መለያየት ነው። አንዲት ቤተክርስቲያን ስለሆነ አሁን ሙሉ ኢትዮጵያውያን እዚህ እንዳለን እምነት የጸና ሙሉ ኢትዮጵያውያን፣ ምክንያቱም አንድ ስለምታደርገን። ሰዎች ግን በዚህ ሀገር ተጀምሮ የነበረውን የነገሌ ቤተክርስቲያን የነገሌ የነገሌ የነገሌ፣ በግልጽ ለመናገር የአማሮች፣ የኦሮሞዎች፣ የትግራይ ቤተክርስቲያን የሚባል እዚህ ሀገር ሰምቻለሁ። የአንድ ክርስቶስ ቤተክርስቲያን የሆነችውን በአንድነት የምናመልክባትን እንኳንስ ኢትዮጵያውያን አንድ የሆንነው በምናችንም በምናችንም ምናልባት የቋንቋ ልዩነት ከሌለ በስተቀር በምንም በምን አንድ የሆንነው ይቅርና የትኛውም ዓለም ያለው ከአብራከ መንፈስ ቅዱስ ከተወለደ ልጅነት ካገኘ አንድ ነው፣ አይከለከልም፣ ልዩነት የለውም። ምክንያቱም ቤተ ክርስቲያን አንድ አድራጊ ስለሆነች ይችን በአንድነት አንድነትን የምትሰብክ ቤተ ክርስቲያን የገሌ ቤተ ክርስቲያን የሚል ቤተ ክህነት የሚል ደግሞ ሌላ አዋጅ ታውጆላታል። ነገ ደግሞ ሌላው ከማናንሼ የገሌ ቤተ ክርስቲያን ይላል። ከዚያም ቀጥሎ የገሌ ቤተ ክርስቲያን ይላል። ስለዚህ እንደዚህ እንደ ፕሮቴስታንቱ ዓለም መሪ የሌላት፣ ሰሪ የሌላት፣ በሲኖዶስ የማትመራ፣ በእነ አባገሌ በእነ አባገሌ የምትመራ የተበታተነች ቤተ ክርስቲያን ለስሙ እና አባገሌ ይህም እዚህም ሲኖዶስ አለው እዚህም ሲኖዶስ አለው በሌላው የምንሰማው አይነት የምትባል ቤተ ክርስቲያን ለመፍጠር እየተደረገ ያለው ሩጫም ሌላው ማዕበል ነው። ይህን ምን አስነሳው ከተባለ አንድነትን ሰባኪ ስለሆነች፣ ለስሙ ዘብ የቆመች እናት ቤተ ክርስቲያን ስለሆነች፣ ለሀገር እድገትማ ከሆነ መንገዱ አይደለም። የተለያዩ ቤተ ክህነቶች አይደለም የሚያስፈልጓት። ቤተ ክህነቶችማ አህጉረ ስብከቱ ናቸው። ለሀገር እድገት ምን ጎደለ፣ ምን ያስፈልጋል፣ በየአካባቢው ትምህርት ቤቶችን መመስረት፣ ሊገባው በሚገባው ቋንቋ ትውልዱ በየአካባቢው አስተማሪዎችን መመደብ፣ የነገ ተተኪ መምህራንን ከዚያው ማውጣት፣ ማሳደግ፣ የተለያዩ ልማቶችን መስራት፣ ቅድስት ቤተ ክርስቲያን በልጆቿ ሳታፍር በትምክህት፣ በስጋዊ ትምክህት ሳይሆን በመንፈሳዊ ትምክህት ደስ ብላት የምትሄድበትን መንገድ መፍጠር፣ እሱ ሌላ መንገድ ነው። እውነተኛው ይሄ ነው። ከዚህ ውጭ ግን ቅዱስ ሲኖዶስ ሳይፈቅድ እንዲሁ ከማናንሼ ኦርቶዶክስን እኔም እዚህም ገንጥዬ ሌላ ቤተ ክህነት አቋቁሜያለሁ፣ እዚህም ገንጥዬ ሌላ ቤተ ክህነት አቋቁሜያለሁ የሚባል ከሆነ እንጃ እኔ ለታላቁ ሚኒስትራችን ለዶክተር አብይም ትልቅ እንቅፋት ነው ብዬ አስባለሁ። ምክንያቱም በተደጋጋሚ እንደሰማችሁት የኢትዮጵያ ቤተ ክርስቲያን ምንድናት ነው ያሉ? አቤት፣ አገር ናት ነው ያሉ። የኢትዮጵያ ቤተ ክርስቲያን ምንድናት ነው ያሉ? አገር ናት፣ ተቋም አይደለችም ሲሉ እዚህም የመጡ ጊዜ በደንብ አስተምረውበታል፣ በደንብ ሰብከውበታል። አገር የሆነችውን ቤተ ክርስቲያን መንደር የሚያደርጉ ሲነሱ፣ ተቋም የሚያደርጉ ሲነሱ ደግሞ እዚህ ላይ አቁሙ፣ በቃችሁ፣ አንድነቷን ይንዳል፣ አንድነቷን ያፈርሳል፣ አገርነቷን ይሸራርፋል። ከእናንተ ይህንን አንጠብቅም። ይልቁንም በዘመናችን እንዲህ አይነት መንገድ ጨርሶ አይከፈትም ማለት እስካልቻሉ ድረስ የታሪክ ተወቃሽ እንደሚሆኑ እምነቴ የጸና ነው። ምንም ጥያቄ የለውም። ስለዚህ እንዲህ አይነቱን መንገድ መዝጋት ነው። ይልቁንም በበሰለ አስተሳሰብ በትክክለኛው መንገድ በየትኛውም የሀገራችን ክፍል፣ በየትኛውም የሀገራችን ክፍል በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡቡም በየቋንቋው ተግተው የሚያስተምሩ መምህራንን ማሰልጠን፣ መተካት፣ ቅዱሳት መጻሕፍትን መተርጎም፣ ቅዱሳት መጻሕፍትን መጻፍ፣ ማጻፍ፣ ቤተ ክርስቲያኒቱ በአንድነቷ ጸንታ ለነገው ትውልድ እንድትሸጋገር ማድረግ ከመሪዎቻችንም ይጠበቃል። ከዚህ ውጭ ግን ምን አገባኝ ተብሎ ቸል የሚባል ነገር ቢኖር ያስወቅሳል፣ ያስከስሳል፣ ያስፈርዳል። ምክንያቱም ለዘመናት የአንድነት ምልክት የሆነችውን ምናልባት ሰዎች በዘመናት ይነሳሉ። ቅድም እንዳልኩት አብያተ ክርስቲያናት አቃጥለዋል እነ ዮዲት፣ አንድነቷን ግን ለማፍረስ አልሞከሩም። ገዳማቱን መነኮሳቱን እነ ግራኝ አርደዋል፣ አቃጥለዋል። አንድነቷን ግን ለማፍረስ አልቻሉም። አሳደዋል፣ ቅርሶችን መዝብረዋል። በአንድነቷ ውስጥ አልገቡም። አንዲቷ ቤተ ክርስቲያን አንድ ሆና ዘመን ተሻግራ እዚህ ደርሳለች። በዘመናችንም የተለያዩ እምነቶች ልጆቿን በተለያየ ስልት በደካማ ጎናቸው እየገቡ ብዙዎችን አስክደዋል፣ ለውጠዋል። አገልጋዮቹን ሳይቀሩ በረሃባቸው፣ በመከራቸው፣ በአኗኗራቸው እየገቡ ወደ እነሱ አድርገዋል። ግን አንድነቷን ለማፍረስ አልቻሉም። ያሁኑ ግን መንገድ፣ ያሁኑ አያያዝ ግን የእገሌ የኦሮሚያ ቤተ ክህነት፣ ኦሮሚያ እኮ የራሱ ሀገረ ስብከት አለ። የኦሮሚያ ሊቃነ ጳጳሳት የሚመሩት ሀገረ ስብከቶች በብዙ የሚቆጠሩ አሉ። አማራ እኮ የራሱ ሀገረ ስብከት አለ። እንደውም ተደርጎ የማያውቅ ነው እያደረግን ያለ ነው። እውነት ለመናገር ድሮ ድሮ አበዛውባችሁ ይመስለኛል፣ ግን ነግሬያችሁ ይቅር። ድሮ ድሮ ታስታውሳላችሁ እንዲህ ትግራይ ውስጥ የአማራ ሊቃነ ጳጳሳት ነበሩ ብዙ ጊዜ የሚመደቡት። ኤርትራ ውስጥ የአማራ ሊቃነ ጳጳሳት ነበር ብዙ ጊዜ የሚመደቡት። ጎጃም ውስጥ የኦሮሞ ሊቃነ ጳጳሳት፣ የትግራይ ሊቃነ ጳጳሳት እስከ ቅርብ ጊዜ እነ ብፁዕ አቡነ መቃርዮስ ነበሩ ጎጃም እኮ የሚመሩት። አንተ ማነህ ከየት መጣ? ቋንቋውም አይደለም አገሩ። እንደውም የበለጠ ክብር ሰጥቶ ፍቅር ሰጥቶ የሚኖር ነው። በየትኛውም ሀገር፣ በየትኛውም ሀገር የዘር የሐረግ የጎጥ መንደር ተሰፍሮ አያውቅም። በዘመናችን ግን ለአማራ አማራ ሊቀ ጳጳስ ተሾመ፣ ለትግሬ ትግሬ ሊቀ ጳጳስ ተሾመ፣ ለኦሮሞ ኦሮሞ ሊቀ ጳጳስ ተሾመ፣ ለወላይታ ወላይታ የሚያውቅ ሊቀ ጳጳስ ተሾመ፣ ለጉራጌ ጉራጌ የሚናገር ተባለ ተሾመ።
ይህ እንግዲህ መግባቢያው ነበር፣ በሩ መክፈቻው ነበር። አሁን ዘር ቋንቋ በቤተ ክርስቲያን ውስጥ የማይሰራው እየሰራ መጣ መጣና ደግሞ ጭራሽ አሁን የእገሌ ቤተ ክህነት እንበላለን ተብሏል እኮ። ሀገረ ስብከት ማለት ያ ነው። አሁን እኔ የምላችሁ ጩሁ፣ አልቅሱ። የዚች ቤተ ክርስቲያን መለያየት ዕዳ አለብን። የዚች ቤተ ክርስቲያን መለያየት ፈተና ነው ለኛ፣ ለነገ ለተተኪው ትውልድ። እኛስ እንድናልፍ እናልፈዋለን። እንደ ሁኔታው እንደ አባቶቻችንም መከራውን ተቀብለን እንሸኘዋለን። ግን ለዚች ታላቅ እናት ቤተ ክርስቲያን ውለታዋ ይህ አይደለም፣ ውለታዋ ይህ አይደለም። አላራቀችም እኮ። እንኳን የራሷን ልጆች ልዩ ልዩ እምነት ያላቸውን እኮ እጆቿን ዘርግታ ነው የተቀበለች በእናትነት ፍቅሯ። አላስተምራችሁም አላለችም እኮ። ዛሬ ነው አይደል ዩኒቨርሲቲዎች ሁሉ በብዛት የተቆጠሩት። አንድ ትምህርት ቤት ሳይኖር እኮ ሙስሊሙ እምነት የሌለውም መምህር እኮ እሷ ናት እኮ አስተማሪ የነበረች። ከእሷ ያልተማረ ማን ነው? ገና በትናንትና ትውልድ ያለ ነው እኮ ገና ሌላ ትምህርት ቤት ተማርኩ የሚል። አለበለዚያ እኮ ታላላቆቹ ዛሬም ላይ ቢሆን ፊደል የቆጠርነው፣ ያነበብነው፣ ዳዊት የደገምነው፣ እንደውም ዲቁና ድረስ የደረስነው እዚች ቤተ ክርስቲያን ነው። በኋላ ግን አስኳላ ትምህርት ቤት መጣና እዚያ ገባን የሚል እኮ ታሪክ ገና አልተሻረም። ሌላ ታሪክ ሲመጣ ምን ሊባል ነው? ሌላ ታሪክ ሲመጣ ምን ሊወራ ነው? ስለዚህ አንዲቷን ቅድስት ቤተ ክርስቲያን የሚከፋፍል ጨርሶ ሊሞከር ስለማይገባው ሁላችንም በያለንበት እንዲህ አይነቱን በጽኑ ተቃውሞ ልንቃወመው በጸሎት ተግተን እግዚአብሔር ሆይ ይችን ቅድስት ቤተ ክርስቲያን እነ ቅዱስ ተክለ ሃይማኖት መከራ የተቀበሉባትን፣ አገር ለአገር ዙረው አንድነቷን የሰበኩላትን ያስተማሯትን በአንድነቷ አጽና ብለን በጸሎት በምህላ ወደ እግዚአብሔር ልንጮህ መንፈሳዊ ግዴታችን ነው። እንደ ሀገር ደግሞ መለያየትና ጥላቻ ተወግዶ በፍቅርና በሰላም ሁላችንም በአንድነት የምንኖርበትን፣ አንዱ ገዢ ሌላው ተገዢ፣ አንዱ ፈላጭ ሌላው ቆራጭ፣ ተፈላጭ ተቆራጭ ሳይኖር የእያንዳንዱ መብት ተጠብቆ በፍቅርና በሰላም የምንኖርባት ሀገር እንድትኖር ተግተን እንጸልይ። አሁን አሁን ማደንዘዣውን በርትቷል። ስብከታችን ሁሉ እኮ አሁን ወደ ምንድን ነው ኮሜዲ ነው የሚባለው፣ ወደዚያ ተለውጧል። የሚያስቅ ካልሆነ የሰበከ የማይመስለው ትውልድ ትንሽ በቃ ከሳቀ ከተጫወተ የውስጥን በቃ እንደዚያ ከሆነ ደስ ይለዋል። እንደዚህ contact የሚያደርግ ነካ የሚያደርግ ከሆነ እኛ ሳምንቱን ሙሉ መከራ ስናይ ሰነበት፣ ቤተ ክርስቲያን ደግሞ ሄደን እንድናዝን ነው የሚል አለ። እንደውም የበለጠ የምናዝን እዚህ ተሰባስበን ይህ ነገር እኮ ነው። እውነት አይምሰላችሁ፣ የእኛ ዓለም የለንም፣ ሌላ ዓለም ነው ያለን። እና የነ ቅዱስ ተክለ ሃይማኖት በረከት፣ የነ ቅዱስ ቶማስ፣ የነ ቅድስት ክርስቶስ ሰምራ አማላጅነት በሁላችን ላይ ይደር። ፈቃደ እግዚአብሔር ሆኖ ይህ ቤተ ክርስቲያን ከተመሰረተ 10ኛ ዓመቱ ነው። 10 ዓመት ሙሉ በጣም በጣም እጅግ ከሚደንቀኝ እግዚአብሔርን ከማመሰግንበት በምድር አሜሪካ አላውቅም፣ ሌሎችን ለይቼ ስለማላውቅ እናንተ ጥናት አድርጉና በየነግሁ ኪዳን የሚደረስባቸው በየሰርኩ ምህላ የሚደረስባቸው ስንት አብያተ ክርስቲያናት አሉ በሉና ጠይቁ። በነግ ኪዳን የማይቋረጥበት በሰርክ ምህላ የማይቋረጥበት ቤተ ክርስቲያን አንዱ ይሄ ነው። አንዱ ይሄ ነው። ለ10 ዓመታት ቀላል ዓመታት አይደለም። ስለዚህ አሁን እዚህ ያሉ እናቶችም ወንድሞችም ሕፃናቱ ሳይቀር ለምደውት እንደውም ቅድም በወረብ መግቢያ ያደረጉት ምህላውን ነበር። በወረብ መግቢያ ያደረጉት ምህላውን ነበር። በጣም በሚደንቅ መልኩ ሰዓታቱን እዚህ ጋር ነው እንግዲህ ዘንድሮ ፈቃድ እግዚአብሔር ሆኖልኝ እኔም እዚህ አሳልፌያለሁ። ሰዓታቱን ሕፃናቱ እንዴት እንደሚሉት እንደ መላእክቱ ቅዱስ ቅዱስ ሲሉ ማየት እጅግ የሚያኮራ ነበር። ይሄ ነው የቤተ ክርስቲያን ልጆች፣ ይሄ ነው መንገዱ፣ ይሄ ነው። ስለ ስሙ መከራ እየተቀበሉ በስሙ እየተነቀፉ የሚገኘውን ክብር እየተጠባበቁ በትዕግስት ራስን እያነጹ እያጎለበቱ የሚኖሩበት እንጂ እየወላወሉ እየተንሸራተቱ እየተንገዳገዱ የሚመላለሱበት ቤት አይደለም የእግዚአብሔር ቤት። ስለዚህ በዚሁ ገጠመኝ ለረጅም ጉዞ መላከ ፀሐይ አባ ፍቅረ ማርያም በእውነት ያለ ሀኬት ረጅሙን ጉዞ በዚሁ ስርዓቱ ሳይታጎል እየመሩ በመድረሳቸው በእናንተ ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እዚያም ፈቃደ እግዚአብሔር ሆኖ እንግዲህ እዚህ ስንመጣ እኔና እሳቸው ብቻ ነን። ከዚያ በኋላ እዚህ ዲያቆናትን አግኝተናል፣ ዲያቆናትን መድበናል፣ ሹመናል። ቀሳውስትን አግኝተናል፣ ቀሳውስትን ሹመናል። ፈቃደ እግዚአብሔር ሆኖ ዛሬ በብዙ የሚቆጠሩ እንቁ እንቁ የሆኑ ልጆች እዚሁ ተፈጥረዋል። በእውነት ከቅዳሴው ከሰዓታቱ አልፎ ማሕሌታውያን የሆኑ ልጆች እዚሁ እያየን ነው። ይህ የእግዚአብሔር ድንቅ ስራ ነው። እግዚአብሔር ያደረገው ነው። ሁልጊዜም የታገሰ ድል ያደርጋል። ታግሰው እዚህ ሞቀን፣ ጠበበን፣ ቀዘቀዘን ሳይሉ እንደ ቤተ ክርስቲያን እኮ ነው ምቾት የለውም። እንደምታዩት በወንበር ላይ ተቀመጡ እንኳ ተብሎ ፈተና አለበት እዚህ ሀገር። ግን እንደዚያች እንደ ሀገር ቤቷ ሆኖ ላይ ነው አሁን ተቀምጣችሁ ያላችሁበት። ግን ትዕግስቱ ስላለ ፍቅሩ ስላለ ብዙዎች በበረከት ላይ በረከት አግኝተዋል። እኔ እንኳን ማውቃቸው ያላገቡ አግብተው ያልወለዱ ወልደው ዛሬ የምናያቸው ሕፃናት ትናንትና አልነበሩ። ይህ የእግዚአብሔር ድንቅ ስራ ነው። ትዕግስት የሚያመጣው ከአባቶች የሚገኝ ልዩ በረከት ነው። ዛሬ ደግሞ አይናማ የሆኑ መምህራን ሊቀ አእላፍ እዚህ አሉ። ሊቀ አእላፍ ቀለሙ በጣም እጅግ ግሩም እና ድንቅ የሆኑ መምህራን እዚህ ውስጥ ካሉት ከነ ሊቀ ጠበብት ጥበብ ይሄይስ ከነ ሊቀ ማእምራን ኃይለ ልዑል እነዚህን የመሳሰሉ ዛሬ እግዚአብሔር ይመስገን በኢትዮጵያ አሉ የምንላቸው እዚህም እድለኞቹ ናቸው፣ መጥተውላቸዋል። ተጠቀሙባቸው። ትዕግስትን ገንዘብ አድርጋችሁ ተጠቀሙባቸው። ቃለ እግዚአብሔርን እንደዚህ አሁን እንደምናየው እጅግ ደስ ይላል። ሌሎችም አይናማ ቀሳውስት አሉ፣ ሰባክያን ብዙና ብዙ ቢናገሩ የማያልቅባቸው የሚያመሰጥሩ እንደነ ቀሲስ ህብረት እንደነ ቀሲስ ግርማ ሌሎችም ሌሎችም። ስለዚህ እግዚአብሔር እናመሰግነዋለን። አሁንም እንግዲህ ወዘአዝለፈ ትዕግሥቶ ውእቱ ይድኅን ነውና በጥላቻ ሳይሆን በፍቅር፣ ሰዶ በማሳደድ ሳይሆን አምኖ በማሳመን በመልካም መንገድ ታግሰን የቅድስት ቤተ ክርስቲያንን የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን አንድነት ጠብቀን እንድንሄድ የመጨረሻው መልእክቴ የጠበቀ ይሆናል። ይህችን ቤተ ክርስቲያን መጀመሪያ ለሁለት ነው የከፈሏት። የአርዮስን ዘመን ትተን ወደ ኋለኛው ስንሄድ ካቶሊክ ተገንጥላ ሄደች፣ ኦርቶዶክስ ለብቻዋ ቀረች። ከዚያ ቀጠለና አሁን ከፈሉና ግን ስም ይዘው ነው የሚሄዱ እንጂ ስም ነጥቀው አይሄዱም። ጥሩነቱ በዘመናችን የራሳቸውን ስም ይዘው ነው የሚሄዱት። ያችን ካቶሊክ እኔ እንደውም እኔ እበልጣለሁ ብላ ሄደች። ከዚያ ደግሞ ከካቶሊኩ ፕሮቴስታንቱ ደግሞ አይ እኔ ተቃዋሚ ነኝ ይህም ልክ አይደለም ብሎ የራሱን 99 መመሪያ አውጥቶ ሄደ፣ ጥሎ ነው ሄደ። ከዚያ በ11ኛው ክፍለ ዘመን ይሄኛው በ16ኛው ነው። ከዚያ በፊት በ11ኛው ክፍለ ዘመን ደግሞ የግሪኮቹ እኛ ኦርቶዶክሳውያን ነን ብለው ከካቶሊክ ተገንጥለው ሄዱ። ያኛው በ4ኛው መቶ ክፍለ ዘመን በየዘመናቱ እየተሸራረፈ እየተገነጣጠለ እየተገነጣጠለ ሄደ። አሁን ደግሞ የግፍ ግፍ ስምንም ይዞ መንደርን ምክንያት አድርጎ ጎጥ መስርቶ ቋንቋን ምክንያት አድርጎ አንዷንና ታላቋን ቤተ ክርስቲያን መሸራረፍ፣ መገነጣጠል። ከዚህ እግዚአብሔር ይታደገን፣ እግዚአብሔር ይሰውረን፣ እግዚአብሔር ያክብረን።